ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። የዛሬ ሐምሌ 20 ቀን 2016 ዓ.ም ዜናዎችን ከማቅረባችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረ የፋኖ ጥቃት፣ የአቸፈሩ ጭፍጨፋ፣ የተጋለጠው ሰልፍ፣ የጀግናው መሰዋት፣ የትግራይ ድርቅ፣ አሜሪካና ኤርትራ ጉዳይ፣ የፓሪስ ባቡር አደጋ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እንሆ። የአማራ ፋኖ በጎጃም በተለያዩ አቅጣጫዎች ከጠላት ኃይል ጋር የሚያደርገውን ውጊያ አጠናክሮ ቀጥሏል። የ73ኛ ክፍለ ጦር አመራር ሻምበል አዛዥ በፋኖ ቁጥጥር ስር መዋሉን አስታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ዛሬም በተለያዩ አቅጣጫዎች የሚያደርጋቸውን ጥቃቶችና ትንኮሳዎች አጠናክሮ ለመቀጠል የሞከረ ቢሆንም በፋኖ በኩል እየተወሰዱ ያሉ የተቀናጁ የማጥቃት እርምጃዎች ከፍተኛ ጉዳት እንደደረሰበት የአማራ ፋኖ በጎጃም አስታውቋል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ በማህበራዊ ገጽ ይፋ እንዳደረገው ዛሬ ሐምሌ 20 ቀን 2016 ዓ.ም ረፋድ ላይ ሰከላ ዙሪያ ቢሲ አካባቢ የፋኖ ብርጌዶች ባደረጉት የተጠና ኦፕሬሽን 20 የጠላት ሰራዊት አባላት እጅ የሰጡ ሲሆን ከነዚህ መካከል አንድ ሻምበል አዛዥ እንደሚገኝም ታውቋል። የአማራ ፋኖ በጎጃም በሰከላ ዙሪያ አምቢሲ አካባቢ በሶስተኛና አምስተኛ ክፍለ ጦር ስር ያሉ ብርጌዶች ባደረጉት የተቀናጀ ዘመቻ ሰንበቶ እንዳጣፎ የተባለ የ73ኛ ክፍለ ጦር አመራር የሻምበል አዛዥ ጨምሮ በርካታ የሻለቃና የሻምበል አመራሮች ከነ መገናኛ ሬዲዮኖቻቸው መማረክ መቻሉን አስታውቋል። ፋኖ ትላንትም በተመሳሳይ በጎጃም የተለያዩ አካባቢዎች ባደረገው ውጊያ ከፍተኛ ድል መቀዳጀቱን ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ በማህበራዊ ገጹ አስታውቋል። በዘጠነኛው ሳሙኤል አወቀ ክፍለ ጦር አባይ ሸለቆ ብርጌድ ድቦ ከተማ ፊት አውራሪ ይዘንጋው ሁለተኛ ደረጃ ትምህርት ቤት ውስጥ መሽጎ የነበረውን የአብይ አህመድ ስልጣን አስጠባቂ ኃይል ከሌሊቱ 9 ሰዓት ላይ ድንገተኛ ጥቃት ፈጽሞ ከ20 በላይ ጠላት ኃይልን መደምሰስ መቻሉንም አስታውቋል። በትናንትናው ዕለት በተወሰደው በዚህ ወታደራዊ እርምጃ በሁለተኛ ተፈራ ክፍለ ጦር ስር የሚገኘው ደጋዳሞት ብርጌድም ከፈረስ ቤት ወደ ጉድባ ሰቀላ ተንቀሳቅሶ የነበረውን የአብይ አህመድ ስልጣን አስጠባቂ ጦር በመምታት ሰቀላ ከተማና አካባቢውን ነፃ ማድረግ የቻለ ሲሆን ከፈረስ ቤት ወጥቶ የነበረው የጠላት ኃይልም የደረሰበትን ምት መቋቋም ሲሳነው ወደ ተነሳበት ፈረስ ቤት ከተማ ተመልሶ መግባቱን ገልጿል። በሶስተኛ ጎጃም አገው ምድር ክፍለ ጦር እና በአምስተኛ ክፍለ ጦር ስር ያሉ ብርጌዶችም በጥምረት በወሰዱት ወታደራዊ እርምጃ ከግሽ አባይ ወደ አምቢሲ ተንቀሳቅሶ የነበረውን በርካታ የጠላት ኃይል አምቢሲ ላይ ከፍተኛ ኪሳራ እንዲደርስበት ማድረጉንም አስታውቋል። በዚያ ወደ ውጊያ የተሳተፉት የእንጅባራው ቀኛዝማች ስሜነ ደስታ ብርጌድ፣ የአዲስ ቅዳሙ ኤፍሬም አጥናፉ ብርጌድ፣ የቋሪቱ ገረመው ወንዳወክ ብርጌድ፣ የዳንግላው መንገሻ ጀንበሬ ብርጌድ እና የፍኖተ ሰላሙ አባይ ብርጌድ እንዲሁም የትሊሊው ዘንገና ብርጌድ ባወጧቸው በተጠና መንገድ በወሰዱት በዚህ አስደናቂ ወታደራዊ ኦፕሬሽን በርካታ የጠላት ኃይል መደምሰሱን፣ 3 የቡድን መሳሪያዎች፣ በርካታ የነፍስ ወከፍ መሳሪያዎች መማረካቸውን፣ 8 የወራሪው ሰራዊት አባላት ለወገን ኃይል እጃቸውን መስጠታቸውንም አስታውቋል። ከመማረክና ከመደምሰስ የተረፈው የጠላት ኃይል ወደ ተነሳበት ግሽ አባይ ከተማ ተመልሶ መፈርጠጡንም አስታውቋል። በሌላ በኩል የአማራ ፋኖ በጎጃም ህዝቡን ከወንበዴ የመከላከልና ድርጅታዊ አንድነትን ከአደጋ የመጠበቅ ዓላማ ይዞ በሰሜን አቸፈር የጀመረውን ኦፕሬሽን ለማስተጓጎል አስቦ ከመራዊ ከዱር ቤቴና ከዳንግላ ተሰባስቦ ወደ ሰሜን አቸፈር የተንቀሳቀሰው የአብይ አህመድ ስልጣን አስጠባቂ ጦር በደቡብ አቸፈሮቹ አቸፈር ወንድዬና አውደ አበሻ ብርጌዶች ቀደምት ላሊበላ፣ ዲላሞ ከተማ፣ ራሽቃና መላጢት አካባቢ ከፍተኛ መከላከል እንዲገጥመው ያደረጉ ሲሆን በዚህ አካባቢ የወገን ኃይል መንገድ ዘግቶ ባደረገው ተጋድሎ የጠላትን ዓላማ ሙሉ በሙሉ ማክሸፍ መቻሉን ገልጿል። በሌላው አቅጣጫ በኩል በቀጠናው ለሚሰራው ኦፕሬሽን ወደ አካባቢው የተንቀሳቀሱት አንደኛና ሶስተኛ ክፍለ ጦር የተውጣጡ ሻለቆች በወሰዱት ድንገተኛ እርምጃ አንድ የጠላት ዙ 23 ሙሉ ለሙሉ ማውደማቸውንም ይኸው መረጃ ጠቅሰዋል። የአማራ ፋኖ በጎጃም አደረጃጀቱን እያጠናከረና ክፍፍል ለመፍጠር የሚሞክሩትን ከታጋዩና ከአመራሮች ጋር ውይይት እያደረገ ችግሮችን እየፈታ እየተጠናከረ መሄዱ እየተገለጸ ይገኛል።
ባለፈው ሰኞ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳም በደረሰው የመሬት መንሸራተትም ከ257 በላይ ዜጎችም ሕይወትም ጠፍቷል። የሟቾች ቁጥርም እስከ 500 ይደርሳልም ተብሎ በዓለም አቀፍም ተቋማት ዘንድም ተገምቷል። ኢትዮጵያን ለቀጣዩ 3 ቀናት ሀዘን ተቀምጠዋል። ወይዘሮ መሰለች ጎሰም ይህ አደጋም በቤተሰቦቻቸው ላይ ከደረሰባቸው የአካባቢው ነዋሪዎች መካከል አንዷም ሲሆኑ ሁለት ልጆቻቸውንና የትዳር አካላቸው ባለቤታቸው በመሬት መንሸራተቱ የጠፉ ባቸው ወይዘሮ መሰለች የባለቤታቸውና የአንድ ልጃቸውን አስክሬን ቢያገኙም የአንድ ልጃቸው ደብዛ ግን ላለፉት 5 ቀናት ያለመገኘቱም ታውቋል። በሕይወት ለተገኙ ቀርቶ የቤተሰብ አስክሬን ላገኙ የገዜ ጎፋ ወረዳ ነዋሪዎች እንኳን ደስ አለህ፣ እንኳን ደስ አለሽ፣ እንኳን ቀናችሁ የሚለው የሀዘንተኛ ድምጽ በሚሰማበት በዚህ ሰሞን ወይዘሮ መሰለችም ካለፈው ሰኞ ጀምሮ ስለ ባለቤታቸውና ሁለት ልጆቻቸው በማልቀስም ከአደጋው ስፍራም አልተለዩም ነበረ። የሁሉም ቤትም ያንኳኳው የጎፋው ዞን የኬንቾም ሻቻም ጎዘዴም ቀበሌ የመሬት መንሸራተት አደጋ ሰለባዎችን ለማፈላለግም የሚደረገው ጥረትም የቀጠለ ቢሆንም ከቦታው ርቀትም ወቅቱ ከባድ ዝናብ የሚጥልበት በመሆኑ የነፍስ አድንና የአስክሬን ፍለጋው እንቅስቃሴ በአብዛኛው በእጅና በባህላዊ መሳሪያዎች የመካሄዱ ሁኔታ ውስብስብና አድካሚም አድርጎታል። ባለቤታቸውና የአብራካቸው ክፋይ ልጃቸውን በመሬት መንሸራተት አደጋው ያጡት ወይዘሮ መሰለች ብቻቸውን ላለመቅረትም ላለፉትም 5 ቀናትም ደብዛው የጠፋው አንደኛው ልጃቸው ምናልባት በሕይወት ይገኝ ይሆን በሚለው በደበዘዘም ተስፋ ውስጥ ሆነው እየተጠባበቁ መሆናቸው እርሳቸውና የመሳሰሉ ወላጆች ልጆቻቸውን፣ ቤተሰቦቻቸውን፣ ዘመድ አዝማዶቻቸውን ምን ያህል ታላቅ የሀዘንና የሰቆቃ ቀናት ውስጥ እንደሚገኙ አመላካች ነው። በጎፋ ዞን የደረሰውን የመሬት መንሸራተት አደጋን ተጎጂዎችን ለመርዳትም አገር በቀልና ዓለም አቀፍ ድርጅቶች የሰብአዊ እርዳታ ለማድረግ በእንቅስቃሴ ላይ መሆናቸው የተገለጸ ሲሆን የኬንያው ፕሬዚዳንት ዊሊያም ሩቶም፣ የተባበሩት መንግስታት ዋና ጸሐፊው አንቶኒ ጉተሬዥ፣ የሩሲያው ፕሬዚዳንት ቭላዲሚር ፑቲን፣ የኢራን የውጭ ጉዳይ ሚኒስትር፣ የግብጽ የውጭ ጉዳይ ሚኒስትርን ጨምሮ በርካታ አገራትም ሀዘናቸውን ገልጸዋል። በዚህ የተፈጥሮ አደጋ ህይወታቸውን ላጡ ቤተሰቦችም የጎፋ ዞን የአስቸኳይ ጊዜ ዝግጅትና ምላሽም በኢትዮጵያ ንግድ ባንክ ቁጥር 1000511561276 የከፈተ መሆኑን ከግንዛቤ ውስጥ በመክተት ማንኛውም ወገን የተቻለውን ያህል እገዛ ማድረግም እንደሚችል ጥሪ ማቅረቡን መዘገባችን ይታወሳል።
በሰሜን አቸፈር የሚንቀሳቀሱ ፋኖች የአማራ ፋኖ ጎጃም ዕዝን አስቀድሞ በነበሩበት አደረጃጀት መጠቃለላቸውን ተከትሎ የአገዛዙ ወታደራዊ አዛዦች በብስጭት ስልጣን አስጠባቂው ጦርን በማሰማራት ሰላማዊ ሰዎች ላይ ጥቃት መፈጸማቸው ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በትላንትናው ዕለት ፋኖን ለመከፋፈል ሲሰሩ የነበሩ ስራዎችን በተስፋ ሲጠብቁ የነበሩት የአገዛዙ ወታደራዊ አዛዦች የሰሜን አቸፈር ፋኖች የቢትወደድ ክፍለ ጦር እንደ ሌሎቹ የአማራ ፋኖ በጎጃም ክፍለ ጦሮች ሁሉ አስቀድሞ ወደነበረበት አደረጃጀት በመግባት ቃል ኪዳኑን ማደሱን አመራሮቹና አባላቱ ካሳወቁ በኋላ የአገዛዙ ስልጣን አስጠባቂ ጦር ወታደራዊ አዛዦች በህዝቡ ላይ ጥቃት መፈጸማቸው ታውቋል። ዛሬ የተወሰደውን ጥቃት ተከትሎ ከአካባቢ የወጡ መረጃዎች በሰሜን አቸፈር ሳንካራ ላይ 16 ሰላማዊ ሰዎችን የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች ከየቤታቸው እያወጡ በአደባባይ መረሸናቸው ታውቋል። በመራዊና በሌሎችም ቦታዎች ላይ ሁሉ ሰላማዊ ሰዎች ላይ አነጣጥረው ሲፈጽሙት የነበረውን ጭፍጨፋ ዛሬም በሰሜን አቸፈር ከየቤቱ ያወጧቸውን ሰላማዊ ሰዎችን የጨፈጨፉ ሲሆን እስካሁን ባለው መረጃ 16 ሰላማዊ ሰዎች መገደላቸውን የተወሰኑ መቁሰላቸውን የሚጠቅሱ መረጃዎች የወጡ ነው። የሟቾች ቁጥር ሊጨምር ይችላል ተብሏል። የቢትወደድ ክፍለ ጦርን አስቀድሞ ከነበረበት የአማራ ፋኖ በጎጃም አደረጃጀት ለማውጣት ሲንቀሳቀስ የነበረው ኮሎኔል ሰሞኑን ጦሩና የጦሩ አመራሮች ከህዝቡ ጋር ያደረጉትን ውይይት መሰረት አድርጎ የእርምት እርምጃ በመውሰድ አስቀድሞ ወደነበሩበት የአማራ ፋኖ በጎጃም አደረጃጀት መግባታቸውን በትላንትናው ዕለት ይፋ ያደረጉ ሲሆን በዚህ የተበሳጩ ያገዛዙ ወታደራዊ አዛዦች ሰላማዊ ሰዎች ላይ ያነጣጠረ የበቀል እርምጃ እንዲወሰድና ህዝቡ ፋኖን ይደግፋል፣ ራሱ ፋኖ ነው በማለት በበቀል የወሰዱት እርምጃ መሆኑን ከአካባቢው የሚወጣው መረጃ ይገልጻል። የአብይ አገዛዝ በተለያዩ ግንባሮች ከፋኖ ጋር ውጊያ አድርጎ ሽንፈት ሲደርስበት ተመሳሳይ በቀል እርምጃ የሚወስድ ቢሆንም በሰሜን አቸፈር በዛሬው ዕለት ሐምሌ 20 ቀን 2016 ዓ.ም የተፈጸመው ጥቃት ግን ምንም አይነት ውጊያ በስፍራው ባልነበረበት በሰሜን አቸፈር ሳንካራ ላይ ከየቤታቸው አውጥተው የጨፈጨፏቸው ሰላማዊ ሰዎች በአካባቢው ምንም ኮሽ የሚል ነገር ስላልነበር ጥቃት ይደርስብናል ብለው አለማሰባቸውም ታውቋል። ከጥቃቱ የተረፉ አንዳንዶች ሸሽተው ከአካባቢው መውጣታቸውም ለማወቅ ተችሏል። ይህ በእንዲህ እንዳለ በአዘዞ ከተማ የግል ስራዋን ትሰራ የነበረች ወጣት ኑማር ደመላሽ አገዛዙ ስልጣን አስጠባቂ ጦር ጋር በመሰለፍ በህዝባቸው ላይ ጥቃት የሚያደርሱ ባንዳ ሚሊሻዎችና ፖሊሶች በፋኖ እርምጃ ተወስዶብናል በማለት በበቀል ህዝቡ ላይ የፈጸሙትን ድብደባ ተከትሎ የዳኘዋልን ዘፈን እኛ ስለሞትን አዘፍነሻል በሚል በሁለት ጥይት ከመቷ።
በኋላ ገለና ተብሎ ከአካባቢ የሄዱ ቢሆንም በሆስፒታል ስትረዳ ቆይታ ህይወቷን ማትረፍ ባለመቻሉ ዛሬ ህይወቷ ማለፉን ከአካባቢ የወጣው መረጃ ይገልጻል። እንማር ደመላሽ የተባለችው ወጣት ጎንደር ከተማ ቀበሌ 14 ቀጠና 3 ልዩ ቦታው ወንፊት ተራራ ተወልዳ ያደገች ሲሆን አዘዞ ከተማ በተለምዶ ቦቲ ሰፈር ተብሎ በሚጠራ አካባቢ የምትሰራና የአማራ ፋኖ በጎንደር አጼዎቹ ክፍለ ጦር አዘዞ ድማዛ ብርጌድ አዘዞ ከተማ ልዩ ቦታው አጣጥ ከሚባል ቦታ ላይ የአገዛዙ ስልጣን አስጠባቂዎች ላይ በወሰደው ልዩ ኦፕሬሽን 10 ባንዳ የሚሊሻ አባላትና 4 ባንዳ የፖሊስ አባላት ላይ በተወሰደው እርምጃ የተደመሰሱ ሲሆን እዚህ የተበሳጩ ሌሎች ሚሊሻና ፖሊሶች አዘዞ ከተማ እየዞሩ ህዝብን ሲያሸብሩ ከቆዩ በኋላ ወደ እኑማር ደመላሽ ቤት ዘልቀው በመግባት የዳኘዋለን ሙዚቃ የከፈትሽው በእኛ ሞት ተደስተሽ ነው በማለት ከቤቷ ውስጥ የነበሩትን ሁሉንም በማስወጣት አንበርክከው የደበደቡ ሲሆን እሷን ቤቷ ላይ ያለውን ወርቅና ገንዘብ ከተቀበሉ በኋላ አንበርክከው ደረቷና አንገቷ መሃል በጥይት መተዋት የነበረ ሲሆን ሞተች ብለው ጥለዋት ቢሄዱም አንስተው ሆስፒታል የወሰዷት የአካባቢው ነዋሪዎች ዛሬ በአራተኛ ቀኗ ህይወቷ ማለፉና ነገ በጎንደር ከተማ ቀሃ ኢየሱስ ቤተክርስቲያን ስርዓተ ቀብሯ እንደሚፈጸምም ከአካባቢው የወጣው ይኸው መረጃ ይገልጻል። ከአገዛዙ ጋር የተሰለፉ ባንዳ ሚሊሻና የፖሊስ አባላት ከድርጊታቸው እንዲቆጠቡ በተደጋጋሚ ጥሪ ሲቀርብ የቆየ ሲሆን ብዙ የሚሊሻና የአድማ ብተናና የፖሊስ አባላት ትግሉን በተለያዩ አቅጣጫዎች እየተቀላቀሉ ሲሆን ዛሬ ስርዓቱ በሚሰጣቸው ድለላ በህዝባቸው ላይ ጦርነት የከፈቱ የሚፈጽሙት ግፍ ከጠላት የማይተናነስ በመሆኑ በጠላት ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል በተደጋጋሚ ማስጠንቀቂያ ሲወጣ መቆየቱ አይዘነጋም።
ከኢትዮጵያ ወደ መካከለኛው ምስራቅ ለተሻለ ህይወት የወጠኑ ስደተኞችን የጫነችም የአሳ ማስገሪያ ጀልባም ተገልብጣም በርካታ ኢትዮጵያውያን መሞታቸውና የገቡበትም ያለመታወቁ የመንግስታቱ ድርጅት አስታወቀ። በየመን የተባበሩት መንግስታት የስደተኞች ጉዳይ ኮሚሽን IOM ተጠባባቂ ኃላፊ የሆኑት ማት ሀበር እንደገለጹትም ከኢትዮጵያ ትግራይ ክልል እንደተንቀሳቀሱም ሳይሆን እንዳልቀረ የተገመተ 20 ኢትዮጵያውያን ተገን ጠያቂዎች ባለፈው ማክሰኞ ከጅቡቲ ተነስተው ሮብ የመን የባህር ዳርቻ ዱባብ ወረዳ የደረሱ ሲሆን የአሳ ማስገሪያዋም ጀልባም ተገልብጣም 12 ወገኖችም ህይወታቸውን ያጡ ሲሆን አራትም ያህሉም የገቡበትም ያለመታወቁን ገልጸዋል። የIOM ኃላፊው በዚህ መግለጫቸው ተስፋ ቆርጠው ከባዱንና አደገኛውን ጉዞ እንደ ብቸኛ አማራጭ የሚጠቀሙ ህገወጥ ስደተኞች በየመንገዱ ህይወታቸውን እንደ ቀልድ የማጥፋቱ ሁኔታ እየጨመረ መምጣቱን ጠቅሰው የመን በዳርቻዋ አቅራቢያ በህገወጥ የሰዎች አዘዋዋሪዎች ላይ የምታደርገው ዘመቻ ከጅቡቲና ከሶማሊያ ወደ ግዛቷ የሚጎርፉ ህገወጥ ስደተኞችም ቁጥር ለመቀነስ መቻሉን ጠቅሰዋል። ባለፈው ዓመትም 97,000 ህገወጥ ስደተኞችን ከአፍሪካ ቀንድ የተቀበለችው በእርስ በርስ ጦርነት የምትናጠው የመን የውጭ ዜጎችን ለማስተናገድም ቀርቶም የራሷም ተደራራቢ ችግሮች ያሏት በመሆኑ አብዛኛውን ጊዜ ወደ ሳውዲ አረቢያና መሰል የባህረ ሰላጤው አገራት የሚደረጉ ጉዞዎች ተደናቅፈው ለከፍተኛ ችግር መጋለጣቸውን IOM በመግለጫው ላይ አውስቷል።
በአማራ ህዝብ ላይ ጦርነት የከፈተ የአብይ አህመድ አገዛዝ ራሱን ከተጠያቂነት ለማዳን በጎንደር በግዳጅ የጠራው ሰልፍ የሰልፈኞቹ የዝምታ ተቃውሞ አገዛዙን ማክሰሩ ተገልጿል። በአማራ ህዝብ ላይ ጦርነት የከፈተ የአብይ አህመድ አገዛዝ ሰላም ያስፈልጋል፣ ለሰላም ድጋፍ ውጡ በማለት በግዳጅ ያስወጣቸውን ሰልፈኞች የህዝብን ጥያቄ በማድመጥ ችግሮችን ለመፍታት መንግስት ያሳየውን ቁርጠኝነት እንደግፋለን ብለዋል በሚል ለማስተላለፍ የሞከረ ቢሆንም ሰልፈኞቹን በግዳጅ ከማሰባሰብና ከማውጣት በተጨማሪ ያስያዟቸውን መፈክሮች በመያዝ ፎቶግራፍና ቪዲዮ ሊያነሷቸው ሲሉ ራሳቸውን ሲደብቁ፣ ፊታቸውን ሲከልሉ በፎቶግራፍና በቪዲዮ ላለመታየትና ለስርዓቱ ደጋፊ ያለመሆናቸውን በተግባራቸው ጭምር በማስመስከር የድጋፍ ሰልፍ ሳይሆን የዝምታ ተቃውሞ የተካሄደበት መሆኑን ሰልፉን ተከትሎ የሚወጡ መረጃዎች ገልጸዋል። ትላንት የደረሱንን መረጃዎች መሰረት በማድረግ አብይ አገዛዝን የሚደግፍ ሰልፍ በተለያዩ የአማራ ከተሞች ለማካሄድና በጎንደር ለመጀመር እቅድ እንዳላቸው በሰላም ስም ህዝቡን ካወጡ በኋላ አገዛዙን ለመደገፍ ፋኖን ለማውገዝ አቅደው የነበረ ቢሆንም ፋኖን ማውገዙ ያልተሳካላቸው ቢሆንም አገዛዙን የሰላም ተቆርቋሪ አድርጎ ለማቅረብ በካድሬዎች በኩል ሙከራ ተደርጎ ራሳቸው ተናጋሪ፣ ራሳቸው ሰልፍ አስተባባሪና ራሳቸው በሰልፈኛ ስም ጽፈው ያዘጋጁትን በማንበብ ራሳቸውን ለማሞኘት ሞክረዋል ተብሏል። በውሃ ጥም ዛሬም ድረስ የምትሰቃየው ጎንደር ከተማን ልማት በተመለከተ አብይ አህመድ ከፍተኛ አስተዋጽኦ እንዳደረገ መፈክር በማስያዝና በመለጠፍ መሬት ላይ ካለው ተጨባጭ ሁኔታ በተቃራኒ ካድሬዎች ለማሳየት የሞከሩ ቢሆንም የጎንደር ሕዝብ ራሱ የሚታዘበው በርካቶች ያልተሳተፉበትና ከሰልፈኞቹ ከ70ና 80% በላይ ወጣትና እናት ሴቶች የተለያየ አደረጃጀት ውስጥ ያሉ በግዳጅ እንዲሰለፉ የተደረገበት፣ የአገዛዙ ካድሬዎች ቤተሰቦቻቸውና ስርዓቱ በወጣት ማህበራት ያደራጃቸው ጥቂት ወጣቶች ጭምር የተሳተፉበት ሲሆን ካድሬዎች ያሰቡትን ማሳካት ያልቻሉበት ራሳቸውን ያጋለጡበት ሰልፍ መሆኑ ታውቋል። ይህኑ ሰልፍ በተመሳሳይ በሌሎች ከተሞችም ለመድገም እቅድ እንዳላቸው የታወቀ ሲሆን 17 ዓመት የቆየውና ዛሬም ድረስ ያልተጠናቀቀው የጎንደርን የውሃ ችግር ይቀርፋል የተባለው የመገጭ የውሃ ግድብ ፕሮጀክት በየጊዜው ተስፋ ብቻ እየተሰጠ ተንጠልጥሎ መቅረቱ በተደጋጋሚ በህዝቡ ዘንድ በቅሬታ ሲነሳ የቆየ ቢሆንም ታሪካዊ ቅርሶችን ጭምር እያወደመና በአማራ ህዝብ ላይ ጦርነት የከፈተው አገዛዝ ለጎንደር ልማት ሰርቷል በማለት ለማወደስ መሞከራቸው የጎንደር ህዝብን እንደ መስደብ ይቆጠራል። መሬት ላይ ካለው እውነታ ጋር ተቃራኒ መሆኑን ህዝቡ በህይወቱ ያውቃል በማለት ሰልፉን ተከትሎ በህዝቡ ስም ለመነገድ የሞከሩ ካድሬዎች ከፍተኛ ወቀሳ እየቀረበባቸው ይገኛል። የመገጭ ፕሮጀክት 17 ዓመት በቆየበት ሁኔታ አብይ አህመድ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ለጎንደር ከተማ የደህንነት ካሜራ በሚል ከ100 ሚሊዮን ብር በላይ ከክልሉ በጀት በማውጣት ለገስኩ ያለ ቢሆንም ልገሳውን ተከትሎ አብይ አህመድ አማቻችን ነው፣ ጦር አይዝመትበት በማለት በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ፋኖ ህዝቡን ለመከላከል የሚያደርጋቸውን እንቅስቃሴዎች ለማክሸፍ ውስጥ ውስጡን ቅስቀሳ ሲያደርጉ የነበሩ በፌዴራልና በክልል ያሉ የአካባቢው ተወላጅ ባለስልጣናት ህዝቡ ተላላኪነታቸውን በመግለጽ በተለያዩ መድረኮች ወቀሳ ሲያቀርብ የቆየ ሲሆን ተገዛም ያሉትን ህዝብ የራሳቸውን ዘራፊ ፋኖ በማደራጀት በተለይ በጎንደር ከተማ እገታና ስርቆት እንዲስፋፋ በማድረግ ጥያቄ ሲቀርብላቸው የእናንተው ልጆች ናቸው የሚል ምላሽ የሚሰጡ ቢሆንም በፋኖ ስም ያደራጇቸው ዘራፊዎችን በህግ ላለመጠየቅ ሆን ብለው እንደሚደግፏቸው ህዝቡ በቅሬታ ሲያነሳ ቆይተዋል። በአማራ ህዝብ ላይ የታወጀውን ጦርነት በመቃወም ከጀርመን ሀገር በመሄድ ትግሉን ተቀላቅሎ የነበረው ፋኖ በክብር መሰዋቱ ታውቋል። ኮማንዶ ሰለሞን ጋሹ ወደ ውጭ ሀገር ከመውጣቱም በፊት በፋኖ እንቅስቃሴ ውስጥ ጉልህ አስተዋጽኦ ማድረጉ ታውቋል። በአማራ ህዝብ ላይ አብይ አህመድ አገዛዝ ጦርነት በማወጅ ትጥቅ አስፈታለሁ በሚል ሰላማዊ ሰዎችን በሚጨፈጭፍበት ወቅት በስደት ከነበረበት ጀርመን ከወራት ቆይታ በኋላ በፍጥነት ወደ አገር ቤት በመመለስ ትግሉን የተቀላቀለው ቀደም ሲል በባህር ዳር ዙሪያ የሚደረጉ የፋኖ እንቅስቃሴዎችን በማደራጀትና በማሰልጠን ሚና የነበረው ኮማንዶ ሰለሞን ጋሹ በትላንትናው ዕለት የአማራ ፋኖ ጎጃም ውስጥ በሚያደርጋቸው አስተዋጽኦች በትግል ግንባር ላይ መሰዋቱ ታውቋል። ኮማንዶ ሰለሞን ጋሹ በትላንትናው ዕለት በነበረው ውጊያ ለአማራ ህዝብ ህልውና መረጋገጥ መስዋዕትነት መክፈሉን ጓዶቹ ያረጋገጡ ሲሆን የባህር ዳር ወጣት ከተኛበት ያነቃ የአማራ ፋኖ ባህር ዳርን ከነ አስር አለቃ ኤፍሬም አጥናፉ ጋር በመሆን ያደራጀና በርካታ ዙር የፋኖ ስልጠናዎችን በከተማ ውስጥ የሰጠ የአማራ ወጣቶችን በማንቃትና በማደራጀት ለውጥ ማምጣት እንደሚቻል በአማራ ህዝብ ላይ የሚደረገውን ጭፍጨፋ ማስቆም ይቻላል ብሎ አስቀድሞ ያምን የነበረ ሲሆን ባለፈው ህዳር ወደ ጀርመን ሀገር ከወጣም በኋላ የተለያዩ ተቃውሞ ሰልፎችን በማስተባበር በአማራ ህዝብ ላይ የታወጀውን የዘር ማጥፋት እርምጃ ሲቃወም የነበረ ሲሆን የትግል ጓዶቹ ጋር በነበረው ግንኙነት ትግሉን ለመቀላቀል የነበረውን ፍላጎት ታሳቢ በማድረግ ወደ አገር ቤት በመግባት ትግሉን ተቀላቅሎ የነበረ ሲሆን ባለፉት ወራት ከፍተኛ አስተዋጽኦ በማድረግ እስከ ትላንት አውደ ውጊያ ድረስ በርካታ ግንባሮች ላይ በመሳተፍ ከጓዶቹ ጋር ድል ሲቀዳጅ እንደነበር ታውቋል። ህወሓት በአማራ ህዝብ ላይ ሂሳብ አወራርዳለሁ ባለበት ወቅት ከነ አስር አለቃ ኤፍሬም አጥናፉ ጋር በመሆን ጭምር በግንባር ተሳትፎ ያደረገና ወጣቶችን በማሰልጠን ለፋኖ ብቃት ያለው ትግል እንዲሰለፉ ያደረገ ሃምሳ አለቃ ኤፍሬም አጥናፉ በወሎ ግንባር ለህዝቡ ህልውና ሲታገል በክብር ከተሰዋም በኋላ ጓዶቹ ትግሉን አጠናክረው እንዲቀጥሉ የበኩሉን አስተዋጽኦ ማድረጉ ታውቋል። ወደ አገር ቤት ሲሄድ ትግሉን ሌሎችም እንዲቀላቀሉ በማሳሰብ ከኤርፖርት ላይ ያስተላለፈው መልእክት ትላንት በክብር መሰዋቱን ተከትሎ ጀግና ይሞታል ጀግናን ይተካል በሚል በማህበራዊ ሚዲያ መልእክቱ እየተሰራጨ ይገኛል። የአማራ ህዝብ የህልውና ትግል ቅድሚያ እንዲሰጠው ፋኖችና አመራሮች በአንድ ላይ በመቆም የህዝቡን አደራ እንዲወጡ ጉዳት ከደረሰበት በኋላ ህይወቱ ከማለፉ በፊት አደራ ማለቱን በቅርብ ከነበሩ ጓዶቹ የሚወጡ መረጃዎች ገልጸዋል። አማራ ፋኖ በጎጃምና ሌሎችም የፋኖ አደረጃጀቶች በኮማንዶ ሰለሞን ጋሹ ሞት ኮማንዶ ሰለሞን ጋሹ መታሰቢያ በማድረግ ከዚህ ቀደም የሚደረጉ እንቅስቃሴዎችን ተግባራዊ በማድረግ ጀግናውን ሊዘክሩት እንደሚገባ ጥሪ እየቀረበ ይገኛል። ትላንት በአማራ ፋኖ ጎንደር በጉና ክፍለ ጦር ስር የሚገኘው እስቴ ደንሳ ብርጌድ ከዚህ ቀደም በክብር የተሰዋውን ሻለቃ ባየው በብርጌዱ ስር የሚገኝን ሻለቃ በዚሁ ጀግና ስም በመሰየም ታጋዮቹና የሻለቃው አመራሮች ከፍተኛ ደስታቸውን መግለጻቸውን ጠቅሰን መዘገባችን አይዘነጋም።
የት ነው ያለነው አሁን?
ሚላኖ ነው ያለነው።
እና ወዴት ልትሄድ ነው?
ያው መቼስ ምን እናደርጋለን? የህልውና ትግሉ መቼም ያዝ ሁሉም ዲያስፖራ ሳይል አክቲቪስት ሳይል፣ አርቲስት ሳይል፣ ሁሉም ጀነራል ሳይባል፣ ፖለቲካ ሳይል ሁሉም መሳተፍ ያለበት የህልውና ትግል ነው ብዬ አምናለሁ። የመጣብንን መከራ በጋራ ለመታገል ሁላችን ከአሜሪካ እስከ አውሮፓ ከሁሉም ቦታ ያለው አማራ በሙሉ መሰባሰብ አለበት ብዬ አምናለሁ። እና እስቲ እንግዲህ አሁን መከራ አይቼ መጥቼ ደግሞ ዛሬ በአመቴ ብመለስ ወንድሞቼ ነው ብዬ አስባለሁ። እናሸንፋለን። ሁሉም ሰው መሳተፍ አለበት ብዬ አምናለሁ።
በሰሜን ኢትዮጵያ ትግራይ ክልል በሚሊዮን የተቆጠሩ ወገኖች ለረሃብ አደጋ መጋለጣቸው ተሰማ። ስለ አካባቢው የተለየ ወይም exclusive እድል ማግኘቱን የገለጸው ቢቢሲም የትግራይ ክልል ምንም እንኳን ከደም አፋሳሹም ጦርነት ፋታ ቢያገኝም በክልሉ መጣል የነበረበት ዝናብ በወቅቱ ባለመዝነቡ ለወትሮውም ስንዴ፣ ገብስና የተለያዩ አትክልቶችን የመሳሰሉትን የሚያመርቱ የነበሩ የትግራይ ክልል አርሶ አደሮችና ቤተሰቦቻቸው ለአስቸኳይ እርዳታ ጠባቂነትም ተጋልጠዋል ብሏል። ድምጹም ገብረ መድህን የተባሉ አርሶ አደር በሰጡትም አስተያየት በትግራይ ያለው ግድብ ውሃ ባለማቆሩ መሬታችን ላይ የምናመርተው ቲማቲም፣ ሽንኩርትም ሆነ ገብስም የለም፣ ነገር ግን ተስፋ አንቆርጥም ማለታቸውን ቢቢሲ ዘግቧል። በአንድ ወቅትም ባለቤታቸው አምራች የነበሩትም ነገር ግን በእርስ በርስ ጦርነቱ ወቅት ሕይወታቸውን ያጡትም ጽብክቲ ተክላይ ቤታቸው ከብቶች እንደነበሯቸው ገልጸው የራሳችን ምርትና ከብቶችም ነበሩን፣ ጥሩ ሕይወትም ነበረን፣ ነገር ግን ዛሬ ባዶ እጃችንን ቀርተናል በማለትም ሁኔታውን ለቢቢሲ ገልጸዋል። የክልሉ የአደጋና ቁጥጥር ኮሚሽን ዶክተር ገብረ ሕይወትም ገብረ እግዚአብሔር ለቢቢሲ በሰጡትም አስተያየትም ወቅቱ በልማድ የአዝመራ ወቅት በመሆኑ በአብዛኛው የምግብ እጥረትም የሚከሰትም ቢሆን 2.1 ሚሊዮን የሚሆን ሕዝብ በረሃብ አደጋ ላይ ናቸው ብለዋል። እንደ ትግራይ ክልል ሁሉ በአማራና በአፋር ክልሎች ውስጥም በቂ ዝናብ ባለመዝነቡ በሚሊዮኖችም የተቆጠሩ ወገኖች ለምግብ ተረጂነት መዳረጋቸውን ቀደም ሲል መዘገባችን ይታወሳል።
በተለያዩ አቅጣጫዎች ሽንፈት እየደረሰበት ያለው የአገዛዙ ጦር ወታደራዊ አዛዦች ራሳቸውን መሸንገል ቀጥለዋል። ለሽምግልናና ለድርድር የሚለምኑትን ፋኖ እየፈረሰ ነው የሚል መግለጫ እስከ መስጠት ደፍረዋል። በአማራ ሕዝብ ላይ በእብሪት ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር አዛዦች በተለያዩ አቅጣጫዎች ከፋኖ ጋር ገጥመው ውጊያ ማሸነፍ ባልቻሉበትና ፋኖ ከውጊያ በተጨማሪ የተጠናከሩ ወታደራዊ ስልጠናዎችን ልዩ የኮማንዶ ስልጠናዎችን ጨምሮ በተለያዩ አቅጣጫዎች የሚያደርጋቸው ራሱን የማጠናከር እርምጃዎች እያደጉ መምጣታቸውን ባለመቀበል በካድሬ አማራ ካውንስል ስም የሰላም ጥሪ እያሉ ለመሸንገል የሚሞክሩ ቢሆንም በሌላ በኩል እርስ በርስ የሚሞካሹበትና የፋኖን እንቅስቃሴ አዳክመናል እስከ ማለት መድረሳቸውን በስልጣን አስጠባቂው ጦር ማህበራዊ ገጽ መግለጽ ቀጥለዋል። የሰሜን ምስራቅ እዝ አዛዥ የተባለው ሌተናል ጀነራል አሰፋ ቸኮል የፋኖን እንቅስቃሴ እየፈረሰ መጥቷል በማለት ራሱን ለማታለል የሞከረ ሲሆን የሰበሰባቸውን ወታደራዊ መኮንኖችን የግዳጅ አፈጻጸም ብቃት አሳይታቸዋል በማለት የሚደርስባቸውን ወቀሳ ለማድበስበስ ሞክረዋል። በጠላት እጅ የወደቀውን አርበኛ አሰግድ መኮንን በተመለከተ ቀደም ሲል እጅ ሰጥቷል በማለት ሲያሰራጩት የነበረውን ፈጠራ ያስተጋባው ይኸው ሌተናል ጀነራል አሰፋ ቸኮል የተባለ በተደጋጋሚ ከሸዋ ኮማንድ ፖስት ጭምር በመስጋት አካባቢ ውስጥ ቢውል እንደማያድር ተደጋግሞ ሲጠቀስ ቆይተዋል። በግዳጅ አፈጻጸም ስኬታማ ሆነዋል ያላቸውን ወታደራዊ መኮንኖች የማበረታቻ ሽልማት ሰጥቻለሁ ያለ ሲሆን የፋኖ እንቅስቃሴ እንደተዳከመ አድርጎ ለመግለጽ ሞክረዋል። ይህ በእንዲህ እንዳለ በትላንትናው ዕለት በእስክንድር የሚመራው እንቅስቃሴ በአርበኛ አሰግድ መኮንን ላይ ስም አጥፍቶ ያወጣውን መግለጫ በተመለከተ ማህበራዊ አንቂና የምጣኔ ሀብት ባለሙያ ሆነው አቻምየለህ ታምሩ ድርጊቱን ተቃውሞ አስተያየቱን አስፍሯል። በኤክስ ወይም ትዊተር ገጹ እስክንድር ነጋ በወያኔና ኦሮሞማ አረመኔያዊ አገዛዞች በፈጠራ ክስ በግፍ የታሰረ፣ በውሸት ምስክሮች የተወነጀለ፣ ያልፈጸመው እንደፈጸመ ተደርጎ የውሸት ዶክመንተሪ የተሰራበት፣ የተናገረውና ያልተናገረው በአገዛዞቹ ልሳናት ተቀናብሮ የህዝብን አእምሮ የሚያታልል ማደናገሪያ ዶክመንተሪ ሰለባ የነበረ ሰው ነው። የወያኔና የኦሮሙማ አረመኔዎች አገዛዞች ንጹሐንን ለመወንጀል ያላቸውን የግፍ አቅም የሚያውቀውና እሱ ራሱ ሰለባ የነበረው እስክንድር ነጋ ዛሬ ላይ የስልጣን ፍላጎቱ ከቁጥጥር ውጭ አድርጎት ህሊናው ሊወቅሰው ወደማይችል ግብዝ ፍጡርነት ስለለወጠው የስልጣን ተቀናቃኝ ባደረገው አርበኛ አሰግድ መኮንን ላይ የአብይ አህመድ አረመኔያዊ አገዛዝ ያቀናበረውን ድራማ ሙሉ በሙሉ እንደ እውነት ተቀብሎ የጭቃ ጅራፉን በአሰግድ መኮንን ላይ መዟል በማለት ትላንት እስክንድር እመራዋለሁ በሚለው ድርጅት አማካኝነት ያወጣውን የስም ማጥፋት መግለጫ ተቃውመዋል። እድሜ ዘመኑን ሲታሰርና ሲፈታ የኖረው እስክንድር ነጋ አረመኔው አብይ አህመድ በግፉዓን ላይ የሚያቀናብረውን ክፉ ቃል በቃል ተቀብሎ ሊያስተጋባና አረመኔውን አገዛዝ በምስክርነት ጠርቶ እንደ አርበኛ አሰግድ መኮንን አይነት የአማራ ልጆችን ለመወንጀልና ለመክሰስ ይነሳል ብሎ ማን ሊገምት ይችላል ሲል በጥያቄ አስተያየቱን አስፍሯል። ይህ በእንዲህ እንዳለ አርበኛ አሰግድ መኮንን የተጠናከረ አደረጃጀት ፈጥሮ በመሄዱ የአማራ ፋኖ ሸዋ እዝ ምክትል ሰብሳቢ የነበረውን ፋኖ ኢንጂነር ደሳለኝ ሲያስብ ሸዋን ስራ አስፈጻሚ አስቸኳይ ስብሰባ በማድረግ ዋና መሪ አድርጎ በመሾም ትግሉን አጠናክሮ የቀጠለ ሲሆን፣ አርበኛ አሰግድ መኮንን ጠላት እጅ የወደቀበትን እንቅስቃሴ በተመለከተም ካወጣው መግለጫ በተጨማሪ ከሃዲዎችን አጋልጦ ለመስጠት ምርመራውን አጠናክሮ ቀጥሏል። አዲሱ የአሜሪካ እጩ ምክትል ፕሬዚዳንት የትራምፕ አጣማሪ ከፍተኛ ወቀሳ እየቀረበባቸው ነው። የማይወልዱ ሴቶችን በተመለከተ ለወረፉበት ንግግራቸው ተቃውሞ አስከትሎባቸዋል። የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ለዘንድሮ የምርጫ ውድድር በእጩነት ምክትል ፕሬዚዳንታቸው እንዲሆኑ አጣማሪ ያደረጓቸው ልጅ የማይወልዱ ሴቶችን የወረፉበት ንግግር ቁጣን የቀሰቀሰ ሲሆን፣ የፊታችን ህዳር ወር ላይ በሚካሄደው የአሜሪካ ፕሬዚዳንታዊ ምርጫ አሁንም ትኩረት እየሳበ ሲሆን፣ በዚህ ምርጫ ላይ ሪፐብሊካን ፓርቲን ወክለው የዶናልድ ትራምፕ አጣማሪ የሆኑ ጄዲ ቫንስ በተፈጥሯቸው ልጅ መውለድ እየቻሉ ነገር ግን የማይወልዱ ሴቶች የወረፉበት ንግግራቸው ቁጣን ቀስቅሷል። ጄዲ ቫንስ ንግግሬ ስህተት ነበር፣ ይቅርታ ጠይቃለሁ ቢሉም ሰሚ ያገኙ አይመስልም። እጩ ምክትል ፕሬዚዳንቱ አሜሪካ ልጅ አልባ በሆኑ ፖለቲከኞች እየተመራች ነው ያሉ ሲሆን፣ የቫንስ ንግግር በቀጥታ ልጅ ላልወለደችው እና የወቅቱ ምክትል ፕሬዚዳንት ካማላ ሃሪስ የሚመለከት ነው ቢባልም ሌሎች ሴቶችም ንግግሩን ተችቷል ሲል ሮይተርስ ዘግቧል። ፕሬዚዳንት ጆ ባይደንን በመተካት የአሜሪካ ቀጣዩ ፕሬዚዳንት ለመሆንና የፓርቲ ዋነኛ እጩ ለመሆን እየተወዳደሩ ያሉት ምክትል ፕሬዚዳንት ካማላ ሃሪስ ባለትዳር ቢሆኑም እስካሁን ልጅ ያለመውለዳቸውን በሽሙጥ ያነሱበት ወቀሳ ተቃውሞ እያስከተለባቸው ይገኛል። የሶስት ልጆች አባት የሆኑት ጄዲ ቫንስ ካሚላ ሃሪስን ለማጥቃት በሚል ባደረጉት ቃለ መጠይቅ ልጅ አልባ ፖለቲከኞች ራሳቸውን ጨምሮ አሜሪካን እየጎዱ ነው ያሉት ንግግር ትችት ያስከተለባቸው ሲሆን፣ እጩ ምክትል ፕሬዚዳንቱ ከ3 ዓመት በፊት ከአንድ ሚዲያ ጋር ባደረጉት ቃለ መጠይቅ ተመሳሳይ ይዘት ያለው ቃለ መጠይቅ አድርገው እንደነበርም ተጠቅሷል። ለዓመታት ሲተላለፍ የነበረው ፍሬንድስ ተከታታይ ፊልም ላይ በመተወን የምትታወቀው ጄኒፈር አኒስተን የጄዲ ቫንስን ንግግር ከተቹት መካከል ዋነኛዋ ስትሆን፣ አሜሪካ ልጅ አለመውለድ የሚፈልጉ ሰዎች ቁጥር እየጨመረ መሆኑን የምትናገረው ተዋናይዋ አኒስተን የቫንስ አስተያየት ችግሩን እንደሚያባብስ የተናገረች ሲሆን፣ ቫንስ በበኩሉ ንግግሩ ልጅ መውለድ እየቻሉ መውለድ የማይፈልጉ ፖለቲከኞችን እንጂ በተፈጥሮ ልጅ መውለድ ያልቻሉትን አይደለም ሲሉ ለማስተባበል ሞክረዋል። አውቃለሁ፣ ስህተት ሰርቻለሁ፣ ይቅርታ ጠይቃለሁ ቢሉም እስካሁን ተቃውሞ ያልተቋረጠ ሲሆን፣ የዶናልድ ትራምፕ ምርጫ ቅስቀሳ ቡድን ሊቀመንበር ክሪስ ላሲቪታ በበኩላቸው በቫንስ ንግግር ምክንያት በእጩነታቸው ላይ የሚቀየር ነገር የለም፣ ትራምፕ ቫንስን ይወዱታል ሲሉ ተናግረዋል። ትራምፕ በምክትልነት ለእጩነት የመረጧቸው አስቀድሞ በዶናልድ ትራምፕ ላይ ጭምር የሰላ ትችት ያቀርቡ እንደነበር አይዘነጋም። በአሜሪካ ምርጫ ውድድር ውስጥ የምርጫ ቅስቀሳ ማስታወቂያዎችና የአደባባይ ንግግሮች ላይ አንዱ አንዱን መወረፍና ማሳጣት እየተለመደ የመጣ ሲሆን፣ አልፎ አልፎ ደጋፊ ለማሰባሰብ በሚል የሚደረጉ ንግግሮች ላይ ጥንቃቄ እንዲደረግ ከዚህ ቀደም የቀድሞ ፕሬዚዳንት ዶናልድ ትራምፕ የምርጫ ውጤትን ላለመቀበል ያደረጉት ንግግርና በካፒቶል ሂል ላይ ተፈጥሮ የነበረው ሁከት የሰው ሕይወት መጥፋት እስከ መድረስ የደረሰበት እርምጃ ዛሬም ድረስ የሚያስወቅሳቸው ሲሆን፣ አሜሪካን የማይመጥን ድርጊትና January 6 ድርጊቱ የተፈጸመበት ቀንም በጊዜው ጥቁር ቀን በማለት የአሜሪካ ዲሞክራሲ አደጋ ላይ ወደቀበት በሚል በበርካቶች ሲጠቀስ መቆየቱ አይዘነጋም።
አንድ የቀድሞ የአሜሪካ አስተዳደር ከፍተኛ ባለስልጣን በግዞትም የኤርትራ ካውንስል ከተባለ ተቋም መሪ ጋር መነጋገራቸውንና የፕሬዝዳንት ኢሳያስ አስተዳደርንም ሊያስቆጣ ይችላልም አሉ። ላለፉትም 3 አስርት ዓመታት ከኤርትራ ጋር በአይንና ናጫነት የምትገኘው የአሜሪካ አስተዳደር በቀድሞ በኢትዮጵያ አምባሳደር የነበሩት በኋላም በቀድሞ ፕሬዝዳንቷ ዶናልድ ትራምፕ የስልጣን ዘመን በአፍሪካ የአሜሪካ ጉዳይ ምክትል ሹም ሆነው ያገለገሉት አምባሳደር ቲቦር ናጄ በማህበራዊ ትስስር ገጻቸው እንዳጋሩት የፕሬዝዳንት ኢሳያስ አፈወርቂ አስተዳደርን እንቃወማለን በማለት በባህር ማዶ የተቋቋመው የብሔራዊ የኤርትራ የስደት ካውንስል ፕሬዝዳንት የሆኑትን ገብረ ባህድሪን በማነጋገራቸው ደስተኛ መሆናቸውን ገልጸው ይህም ግንኙነታቸው አምባገነን ብለው የጠሯቸውን የፕሬዝዳንት ኢሳያስ አፈወርቂ አስተዳደርን እንደሚያስቆጣም ገልጸዋል። የአሜሪካው ዲፕሎማቶች በርካታ ጊዜያት ተቃዋሚዎችን በማቅረብ የተለያዩ መረጃዎችን በመስጠት እንደዚሁም በምላሹ በመቀበል የሚታሙ ሲሆን አምባሳደር ቲቦር በኤርትራ ጉዳይ ምን እንደመከሩም በምላሹ ምን መረጃም እንዳገኙ በዝርዝር የገለጹት ነገር የለም። ከሰሜን ኢትዮጵያም ጦርነት ጋር በተያያዘ የአሜሪካ አስተዳደር በኢትዮጵያ ላይ ከአጎዋ እድል ኢትዮጵያ እንድትታቀብ መደረጉን በኤርትራም ከፍተኛ አመራሮች ላይ ማዕቀብ መጣሉ አይዘነጋም።
በአፓርታይድ ዘመን በርካታ ደቡብ አፍሪካውያን ጥቁሮችን እያደነ የገደለው ግለሰብ ሕይወቱ አልፏል። በበርካቶች ግድያ ያልተጠየቀ ሲሆን ግድያውን ብቻውን እንዳልፈጸመውና የፖሊሶች ፈቃድ እንደነበረበት ጠቅሶ ነበር። በደቡብ አፍሪካ በአፓርታይድ ዘመን በርካታ ጥቁሮችን በማደን የአፓርታይድ ገዳይ የሚል ስያሜ ያተረፈው ግለሰብ ሕይወቱ ማለፉ ታውቋል። በርካታ ጥቁር ደቡብ አፍሪካውያን የገደለው ሉዊስ ቫን ሹር ሕይወቱ ያለፈው በርካቶች አሁንም ፍትህ እየጠየቁ ባለበት ወቅት ሲሆን 72 ዓመቱ ብዙዎችን የገደለው ሉዊስ ቫን እግሩ ላይ ባጋጠመው ቁስል ሆስፒታል ገብቶ የነበረ ሲሆን ይህም ተወሳስቦ ሐሙስ ዕለት ሕይወቱ እንዳለፈ ሴት ልጁ መግለጿን ቢቢሲ ዘግቧል። ባለፈው ሳምንት በጨቋኙ የነጭ አናሳ አፓርታይድ አገዛዝ መገባደጃ 1980ዎቹ ወቅት ግለሰቡ የፈጸማቸውን ግድያዎች በተመለከተ ዝርዝር መረጃ ቢቢሲ በምርመራ ዘገባው አጋልጦ የነበረ ሲሆን ግለሰቡ ከገደላቸው መካከል የአንደኛው እህት የአፓርታይዱ ገዳይ ሕይወቱ ቢያልፍም ፖሊስ ክሱን በድጋሚ ምርመራ እንዲከፍት ለቢቢሲ መናገሯም ተጠቅሷል። የዘረኛው አፓርታይድ ስርዓት ነጭ ደቡብ አፍሪካውያን በበላይነት የሚያስቀምጣቸውን ሕጎች በሚያስተገብርበት ወቅት ቫንሹር ምስራቅ ለንደን በተሰኘ የባህር ጠረፍ ከተማ በግል ጥበቃ ሰራተኛ ሲሆን ቫንሹር በአውሮፓውያን አቆጣጠር ከ1986 እስከ 1989 ባሉት ዓመታት 39 ጥቁሮችን እያደነ የገደለ ሲሆን ከሟቾች ውስጥ የ12 ዓመት ዕድሜ ያለው ሕፃን ጭምር የሚገኝበት መሆኑን የምርመራ ሪፖርቱን ጠቅሰን መዘገባችን አይዘነጋም። የአፓርታይድ ስርዓት ከመገርሰሱ በፊት እንደ አውሮፓ አቆጣጠር በ1991 በሰባት የግድያ ወንጀሎች ቢፈረድበትም ለ12 ዓመታት ብቻ በእስር ቤት ካሳለፈ በኋላ በነጻ የተለቀቀው ቫንሹር ግለሰቡ የፈጸማቸው ሌሎች 32 ግድያዎች በወቅቱ በነበረው ስርዓት ምክንያታዊ በተባሉ ግድያዎች ተፈርጀው አለመጠየቁ ዛሬም ለፍርድ ይቀርባል የሚሉ ጥያቄዎች እንዲነሱበት ሆኗል። ቫንሹር የገደላቸው ሁሉም ጥቁሮች እጅ ከፍንጅ የያዛቸው ወንጀለኞች መሆናቸውን የሚናገር ቢሆንም ግለሰቡ በአፓርታይድ ዘመን ሕጎች ላይ ተመርኩዞ ነጻ ነኝ ቢልም ቢቢሲ በሰራው የምርመራ ዘገባ እነዚህ ሆን ብሎ የተፈጸሙ ግድያዎች መሆናቸውን ያረጋገጠ ሲሆን በዚህ ዘገባ ላይ ቫንሹር ይፈጽማቸው የነበሩ ግድያዎች አስደሳችና አደን ሲል የገለጸበት ቃለ መጠይቅ እንዲሁም ፖሊስ ለምን ጣልቃ ይገባብኛል በሚል በ1980ዎቹ ያቀረባቸው ክሶችን ያካተተ ሲሆን የቢቢሲ የምርመራ ዘገባ በተጨማሪ በግለሰቡ ላይ በወቅቱ በተሰጡ በርካታ ምስክርነቶችንም ገምግሟል። ከእነዚህም ውስጥ እጃቸውን ከሰጡ በኋላ በጥይት የገደላቸው ጥቁሮች እንዳሉበት የታሪክ ማህደር የሚያስረዳ ሲሆን በወቅቱ የ14 ዓመት ልጅ የነበረ ታዳጊ ግለሰቡ በጠረጴዛ ላይ አስደግፎ እንደተኮሰበትና እንደ እድል ሆኖ እንደተረፈም መናገሩ ጭምር የሰፈረ ሲሆን ግለሰቡ ሕይወቱ ቢያልፍም የበርካታ ተጎጂ ቤተሰቦች የወንጀል ክስ እንዲጀመርና ፍትህ እየጠየቁ ይገኛል።
በትላንትናው ዕለት በመላው ፈረንሳይ የባቡር ትራንስፖርት አገልግሎት መቋረጥ ምክንያት ከሆነው ጥቃት ጀርባ የኢራን እጆች እንዳሉበት እስራኤል ቀደም ብላም ለፈረንሳይ መንግስት መረጃ መቀበሏን አስታወቀች። የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካትዝም ጥቃቱን በማቀነባበር ኢራን ዋነኛ ተዋናያን ነችም ሲሉ ወቅሰዋል። ተጨማሪ የሽብር ጥቃትን በፓሪሱ ኦሎምፒክ ላይ እንዲፈጽሙ ለሽብርተኞች ቡድን ድጋፍ እያደረገች እንደምትገኝ የደህንነትም ጥቆማዎች መረጃም መስጠቷን የእስራኤል ኃላፊዎችም ተናግረዋል። ይህንንም አክለውም ጥቃቱ መፈጸም እንደሚችል ለፈረንሳይ የውጭ ጉዳይ ሚኒስትር ስቴፋን ሳጀርኒ በመደወል ቀድሞ ማስጠንቀቂያ መረጃ ስለመናገራቸው ጥቃቱም የጥንቃቄ እርምጃዎችን እንደሚገባ መናገራቸውን አርቲ ዘግቧል። እስራኤል ላቀረበችው ውንጀላም ኢራን እስካሁን ድረስ ይፋዊ ምላሽም አልሰጠችም። ሆኖም ግን የጸጥታና የደህንነት ተቋማትም የወንጀሉን ፈጻሚዎች ለማወቅ ምርመራ ላይ መሆናቸውን ከማሳወቅ ውጪ በይፋ የተጠርጣሪዎቹ ማንነትም እስካሁን ድረስም አላሳወቁም። የባቡር ትራንስፖርት ድርጅት እንዳስታወቀው ሆነ ተብሎ በባቡር ሀዲዶች ላይ በተፈጸመው ከባድ ጥቃት ምክንያትም የባቡር አገልግሎት መቋረጡን ይፋ አድርጓል። ከዚህም ረገድም ወደ ፈረንሳይ ሶስት ትልልቅ ከተሞች የሚደረጉ ጉዞዎች ሙሉ በሙሉ የተቋረጡ ሲሆን እስከ ሳምንት መጨረሻ ድረስ 800 ሺህ የሚጠጉ ተጓዦች በአደጋው ጉዟቸው እንደሚስተጓጎልም ተገምቷል። ቀደም ብለው በወጡ መረጃዎችም አይኤስአይኤስ በፓሪስ ኦሎምፒክ ላይ ጥቃት ለመፈጸም በቲክቶክና በሌሎችም ድረገጾችም ወጣቶችን የመለመለ እንደሚገኝ መዘገቡ ይታወሳል። የእስራኤልና የሐማስ ጦርነትን ተከትሎ በመላው አውሮፓም የሽብር ስጋት በከፍተኛ ሁኔታ እየጨመረ መምጣቱ የተነገረ ሲሆን በተያዘ ዓመትም የደረሱና ሊፈጸሙ የታሰቡ የሽብር ጥቃቶችም ካለፈው ከ2022 ከነበረው በ4 እጥፍ መጨመሩም የተለያዩ መረጃዎችም ይገልጻሉ። በአውሮፓ አህጉር ውስጥ ባለፉትም 9 ወራት ከቡድኑ ጋር ግንኙነት አላቸው የሚባሉ 58 ሰዎች በፖሊስ ቁጥጥር ስር የዋሉ ሲሆን ከነዚህ መካከል 38ቱ ከ13 እስከ 19 ዕድሜ ላይ የሚገኙ ታዳጊዎችና ወጣቶች መሆናቸውም ተስተውሏል። ካለፈው ጥቅምት ወር ጀምሮ በአውሮፓ 27 የሽብር ጥቃቶችና ሽብሮችም ለመፈጸም ሲሸረቡ የነበሩም ሴራዎችም እንደነበሩ የተለያዩ መረጃዎችም ገልጸዋል። የዓለም አቀፍ ትኩረት የሆነው የፓሪስም የኦሎምፒክም የመክፈቻ ስነ ስርዓትም ከመካሄዱ ከጥቂት ሰዓታት በፊትም በባቡር መስመር ላይ የደረሰውን ጥቃትም የፈረንሳይ መንግስት የተቀነባበረም ሴራ ነው ሲል ማውገዙ ይታወሳል። የአገሪቱ ጠቅላይ ሚኒስትር በማህበራዊ ትስስር ገጻቸው ላይ ዛሬ ማለዳ ላይ በፈረንሳይ የባቡር መስመሮች ላይ በታቀደና በተቀናጀ መልኩም የአሻጥር ድርጊትም ተፈጽሞብናል ሲሉም አውግዘዋል።
ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።